ኢየሱስ ግን ሁሉ ነው። ፈራጅም እሱ ነው፣ አማላጅም እሱ ነው። አሁን በዚህ የጸጋ ዘመነ መግቦት የቤተ ክርስቲያን ዘመን ላይ ጌታ ኢየሱስ ክርስቶስ ሊቀ ካህናት ነው። ምን ማለት ነው? ጌታ ኢየሱስ ክርስቶስ ስለ ቅዱሳን የሚታይ አማላጅ ነው። ፈራጅ ነው ብሎ መቀየር አያስፈልግም። ምክንያቱም ባትጽፍለትም አባቱ ምን አድርጎታል? መጨረሻ ላይ ፈራጅ አድርጎታል። ኢየሱስ እርሱ የሚማልድም የሚፈርድም እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ አሁንም በዚህ ሰዓት የቤተ ክርስቲያን ዘመን ላይ በክርስቶስ ኢየሱስ የሚያምኑ ሁሉ ካህናትና ምን ተደርገዋል? ነገስታት። ካህናት ከሆንን ደግሞ የካህናቶች አለቃ ምን ይባላል? ሊቀ ካህናት ይባላል። By the way ኢየሱስ ክርስቶስ የሚማልደው ዳግም ልደት ላገኘን ለእኛ ለአማኞች ብቻ እንደሆነ ልብ ልንል ያስፈልገናል። ለዓለም ሁሉ አይማልድም። ለዓለም ሁሉ መጀመሪያ መስዋዕትነቱን አቅርቧል። ዓለም ሁሉ መጀመሪያ በምልጃው ሳይሆን በመስቀሉ ስራ መጠቀም አለበት። በመስዋዕትነቱ መጠቀም አለበት። በመስዋዕትነቱ ሳይጠቀም፣ በመስቀሉ ስራ ሳይጠቀም በሊቀ ክህነት ስራ መጠቀም አይቻልም። ለምን ቢባል ሊቀ ካህናት የሚያስፈልገው ለካህናቶች ነው። ምኑን ለተጠቀሙ ማለት ነው? መስዋዕቱን ለተጠቀሙ። በክርስቶስ ኢየሱስ የቤዛነት ስራ በሞቱና በትንሣኤው ስናምን ነገስታትና ምን እንሆናለን? ካህናት እንደረጋለን። ነገስታትና ካህናት ስንደረግ የነገስታቶች ንጉስ ማን ነው? እርሱ ራሱ ኢየሱስ ነው። የካህናቶች አለቃ ሊቀ ካህናት ማን ነው? ኢየሱስ ነው። ስለዚህ ስለኛ ሊታይ ነው የገባው። ስለ ካህናቶች ነው የሚታየው። ስለ ሞተላቸው ነው የሚታየው። ኦ አባባ ጸጋ ጨምርልን። ካህን ለመሆን ወይም ደግሞ ለመማለድ ደግሞ የሚያስፈልጉ ምኖች አሉ ብለናል፣ መስፈርቶች አሉ። እንግዲህ ዘመዶቻችን ያማልዳሉ ይማልዳሉ ብለው ያስገቧቸውንም ሁሉ እያሰባችሁ በአእምሯችሁ እነ መላእክትም እንዲሁም ደግሞ ጻድቃንና ቅዱሳን የተባሉትን ሁሉ በአእምሯችሁ እያሰባችሁ ኢየሱስንም መሃል አስገቡልኝና ከዚያ መካከል ማንን እንደሚመለከተው የምልጃ ስራው እኛ ራሳችን በመስፈርቱ መሰረት እናወጣለን። ለመማለድ መጽሐፍ ቅዱሳዊ መስፈርቶች፣ አንደኛ በመንፈስ ቅዱስ ከድንግል ሴት መወለድ ያስፈልጋል። ለመማለድ በመንፈስ ቅዱስ ከድንግል ሴት መወለድ ያስፈልጋል። ይህንን ደግሞ ከኢየሱስ ውጭ ማን ላይ ሰርቷል? ከኢየሱስ ውጭ መጽሐፍ ቅዱስ የዘገበው አለ? ከድንግል ተወልዷል ብሎ የዘገበለት ሰው ይኖር ይሆን? ፈጽሞ። ማን ነው እርሱ? ጌታችን ኢየሱስ ክርስቶስ ነው። ኢሳይያስ 7:14፣ ማቴዎስ 1:23። ቀጥሎ ሰው መሆን ያስፈልጋል። ምን ማለት ነው? መላእክቶች ምን አይሉ? አያማልዱም፣ እዚህ ውስጥ አይገቡም ማለት ነው። ሰው መሆን ያስፈልጋል። ዕብራውያን ምዕራፍ 5 ቁጥር 1 ላይ። ቀጥሎስ ከሰውም ደግሞ ሁሉ እንዳትል ወንድ መሆን ያስፈልጋል። ከሰውም ወንድ መሆን ያስፈልጋል። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። እሺ ወንድ ከሆነ ደግሞ ከወንድም ደግሞ ወንድ ሁሉ እንዳትል ሊቀ ካህናት መሆን አለበት። ሊቀ ካህናት መሆን አለበት። ስለ ዕብራውያን ምዕራፍ 5 ቁጥር 3። እሺ በቃ ሊቀ ካህናት እና አሮን አሉ እንዳትል ደግሞ ከሊቀ ካህናትም ደግሞ ነውር የሌለበት መሆን አለበት። ኦ ኢየሱስ ስሙ ይባረክ። ምን ይሆን መሆን አለበት? ነውር የሌለበት። እርሱ ደግሞ ነውር የሌለበት የተባለው ዕብራውያን ምዕራፍ 7 ቁጥር 26። ነውርም ከሌለበት ደግሞ ቀጥሎ የሚያቀርበው ብቁ መስዋዕት ያለው ብቁ መስዋዕት ያለው መሆን አለበት። ዕብራውያን ምዕራፍ 8 ቁጥር 3። ብቁ መስዋዕት ማቅረብ ብቻ ሳይሆን ደግሞ ይሄ ሊቀ ካህን የማይሞትና ዘላለማዊ መሆን አለበት። የማይሞትና ዘላለማዊ መሆን ያስፈልጋል። ዕብራውያን ምዕራፍ 7 ቁጥር 23 እስከ 24። ስለዚህ ይህንን መስፈርት፣ መጽሐፍ ቅዱሳዊ መስፈርት ይዘን ያማልዳሉ የተባሉትን መላእክቶችንና የሰው ልጆችን ጻድቃንና ሰማዕታት በሙሉ ስንሰበስባቸው ይህንን መስፈርት ማሟላት አይችሉም። ይህንን መስፈርት ማለፍ አይችሉም። ይህንን መስፈርት ማሟላት የሚችለው የናዝሬቱ ኢየሱስ ብቻ ነው። እስኪ አሜን። የናዝሬቱ ኢየሱስ ብቻ ነው። የዘረዘርናቸውን ነገሮች በሙሉ ማሟላት የሚችለው የናዝሬቱ ኢየሱስ ብቻ ነው። እርሱ አምላክም ቀጥሎም ሰውም ስለሆነ በአምላክነቱ ከአምላክ ጋር በሰውነቱ ከሰው ጋር መግባባት የሚችል ብቸኛ መካከለኛ እንደሆነ መጽሐፍ ቅዱስ ይናገራል። አንድ እግዚአብሔር አለ ይላል አይደል? ስንት እግዚአብሔር አለ? አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ደግሞ ያለው መካከለኛ ስንት ነው? አንድ ነው። እርሱም ይላል፣ እርሷም እንዳትል ቀድመ፣ እርሱም ሰው የሆነው መልአክ እንዳትል ኢየሱስ ክርስቶስ ነው። እስኪ አሜን። በብሉይ ኪዳን መገናኛ ድንኳን ስሩልኝ አለ። መገናኛ ድንኳን ማለት ሁለት መግባባት የማይችሉ ክፍሎች ምን የሚሉበት፣ የሚግባቡበት። አማናዊው መገናኛ ድንኳናችን ማን ነው? የናዝሬቱ ኢየሱስ ነው። ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በመካከላችን አደረ። በመካከላችን አደረ የሚለውን እንግሊዘኛው ታበርናክሉን ተከለ ይላል። ታበርናክል ማለት መገናኛ ድንኳን ሆነ፣ በመካከላችን መጣ። ስለዚህ አማናዊው መገናኛ ድንኳናችን ማን ነው? የናዝሬቱ ኢየሱስ ነው። የሚማልደው ማን ነው? ኢየሱስ ክርስቶስ ነው። አይ እሱ ከመሞቱ በፊት በነበረበት ሰዓትማ እውነት ነው ይማልዳል ይላሉ። ሮሜ 8:34 እኮ ከመሞቱ በፊት ስለነበረው ታሪክ ሳይሆን የሚያወራው የሞተው ይላል አይደል? እሺ ቀጥሎስ ይልቅም ከሙታን ደግሞ ምን ያለው የተነሳው አድራሻው የት ነው? በአብ ቀኝ የተቀመጠው ስለኛ ምን የሚለው የሚማልደው ኢየሱስ ክርስቶስ ነው። እስኪ አሜን። ስለዚህ ኢየሱስ ክርስቶስ ይፈርዳል፣ ይፈርዳል፣ ይፈርዳል ብቻ። አዎ ይፈርዳል። ኢየሱስ ፈራጅ ብቻ ሳይሆን ምንም ጭምር ነው፣ አማላጅም። ሊቀ ካህናት ሆኖ የሚታይበት የሚማልድበት የቤተ ክርስቲያን ወይም የጸጋ ዘመነ መግቦት ላይ ነው ያለ ነው። ስለዚህ ጌታ ኢየሱስ ክርስቶስ ይማልዳልም ይፈርዳልም። እግዚአብሔር ሊቀ ካህናት አድርጎታል። ስለኛ ምን ይላል ማለት ነው? ይማልዳል፣ ስለኛ ይታይልናል። ተመልከቱ ቅዱሳን፣ እሺ ማን ነው የሚፈርደው? ኢየሱስ ክርስቶስ እንዲፈርድ እግዚአብሔር ስልጣንን ሁሉ ለማን ሰጥቶታል? ለኢየሱስ ሰጥቶታል።
ካህኔ ሊቀ ካህኔ ኢየሱስ ሊቀ ካህኔ እኔና መሃን ያለህ ወገኔ ካህኔ ሊቀ ካህኔ ኢየሱስ ሊቀ